ይቅርታ፣ የኔ አይደለም የሌላውን ነው ያልኩት። እኔ ራሱ እንዴት እንደተረዳው አላቅም። እኔ ሳላቁ በልጅነቴ ልጅ ወልጄ ይሁን አላቅም፣ ግን understand ማድረግ እችላለሁ። እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። የእናንተን አላቅም፣ ግን አንድ ሀሳብ መጣልኝ። ሀሳቡን ሲመጣልኝ ቶሎ ብዬ ስልኬን ነው ያነሳሁት። ሀሳቡ ምንድን ነው መሰላችሁ? ሀሳብ ሳይሆን እውነት የሆነ ነገር ነው። እውነት የሆነ ነገር ነው። ያ እውነት የሆነ ነገር ነው። በዚች ምድር ላይ ወላጆች ወይ እናቶች፣ አባቶች የሚፈተኑት በልጆቻቸው ነው። የሚደሰቱትም በልጆቻቸው ነው። ይህንን ስላችሁ አንቺ ልጅ ሳናቅ ወልደሻል ወይ የምትሉ ትኖራላችሁ። አልወለድኩም። የሆነን ሀሳብ ለመረዳት፣ የሆነ ነገር ለመረዳት ግዴታ መውለድ አይጠበቅብኝም ብዬ የማስብ ሰው ነኝ። እና በዚች ምድር ላይ ወላጆች፣ በተለይ ወላጆች የሚፈተኑት በልጆቻቸው፣ በምድር ላይ የመጨረሻ ከባዱን ፈተና የሚፈተኑት በልጆቻቸው ነው። ፈጣሪ በልጆቻችሁ እንዳይፈትናችሁ። ሌላው ደግሞ በልጆቻቸው ነው የሚደሰቱት። ወላጆች በልጆቻቸው ለመደሰት እጅግ በጣም ጥቂት ነገር በቂያቸው ነው። ለምሳሌ ይህንን ልጅ አይታችሁ፣ ለምሳሌ ትናንትና የተመረቀው ልጅ እናቱን ጋውን አልብሶ ለእናቱ ያለውን ፍቅር ሲገልጽላት ለእናትየው ውስጧ ምን ያክል ግድንግድ እየደስታ እንደሚፈጥር ማንም ሊረዳው አይችልም። ማንም ሰው፣ ማንም ሰው አይገርምሽ። አንቺ ራሱ አትረጅም። አንተ ራሱ፣ እኔ ራሱ አልረዳም። ዝም ብዬ ሳስብ ነው እንጂ። ወላጆች በልጆቻቸው ጥቂት ክብር መስጠት ወይም ደግሞ ፍቅር መግለጽ ወይም የተለያዩ ጥቂት ነገሮች ይደሰታሉ። የመጨረሻ ደስታ ነው የሚሰማቸው። የሚፈተኑትን በልጆቻቸው። ብዙ ጊዜ አይታችሁ ከሆነ እናቶች ከወለዱ በኋላ ለልጆቻቸው ሲሉ ሁሉንም ሰው ያጣሉ። ሁሉንም ሰው ምንም አይመስላቸው። አለማቸው፣ ፍቅራቸው፣ everything ነገራቸው ልጆቻቸው ናቸው። I swear ይህንን የወለደ ብቻ ነው የሚረዳኝ። I swear ቀልድ አስመስዬ ቢሆንም ነገር ግን ያለ ቀልድ ሊመስላችሁ ይችላል፣ ግን ቀልድ አይደለም። I swear, I swear, I swear በዚህች ምድር ላይ ወላጆች የመጨረሻ የፈለገው ነገር ቢያገኙ፣ የፈለገው ነገር ቢሰጣቸው ልጆቻቸው ከሚሰጧቸው ደስታ ግን የበለጠ ሊኖር አይችልም። ቦምብ ቢፈነዳ ደየም እኔ እናንተ ውስጥ ያለውን ስሜት ለእናንተ ለማስረዳት ፊቴ ተጨማደደ። ተረዱ። በዚች ምድር ላይ ወላጆች የሚፈተኑትም በልጆቻቸው፣ የመጨረሻ ትልቁን ፈተና የሚፈተኑት በልጆቻቸው። አቤት አንዳንድ ልጅ ደግሞ ጡዝ ደነዝ ነው። የወላጆቹ ምንም ነገር አያስጨንቀውም። ወጋሁት፣ I swear አያስጨንቀውም። በቃ የራሱን ጅብ የሆነ ህይወት ብቻ ነው የሚኖሩ። በቃ ዱርዬ ሲሆን፣ ምን ሲሆን፣ ምናምን በቃ ብዙ ነገር ሲጠጣ፣ ሌባ ሲሆን፣ ምንም ሳይጎለው፣ አንዳንድ ልጅ ምንም ሳይጎለው ሌባ ይሆናል። ሌባ በቃ አይን ያወጣ ሌባ ምስኪኑን እየዘረፈ ይኖራል። ሌባ ምንም ሳይጎለው ሌባ ይሆናል። በዛ እናቶች፣ ወላጆች፣ አባቶች፣ ቤተሰቦች ምን ያክል እንደሚፈተኑ፣ especially እናት፣ አባትም ያው ነው። በልጅ እናንተ ክፉ መንፈስ ነው የተወጋ ይሁን ምን ሆኖ ነው ግን ይሄ ሀሳብ ወደ ውስጥ የመጣው? አይሱ ምስጥ ብዬ ነው ያሰብኩት። ምስጥ ብዬ አይገርምም? ምስጥ ብዬ እና አንዳንድ ልጅ ምንም ሳይጎሎ ምንም ሳይጎሎ ሌባ ይሆናል። ሌባ ጎረቤት ልብስ ሲሰጣ ይሰርቃል። ሽሮ ሲሰጣ ሽሮን እስከነ ሰው እኮ ዘግኖ ይበላል። እስከነ ተሰጣበት ማዳበሪያ ሳይቀር ጠቅልሎ ይዞ ይሄዳል፣ ይሸጧል። የተሰጣ ፓንት፣ አንድ እግር ፓንት ሳይቀር፣ አንድ እግር ለካስ ሁለት፣ ለካስ ፓንት አንድ ብቻ ነው። አንድ እግር፣ ሁለት እግር የለውም። ለካስ ፓንት ሳይቀር ይሰርቃል። ፓንት እስከነ ነፍሱ ይሰርቃል። ካልሲ፣ አንድ እግር ካልሲ፣ አንድ እግር ካልሲ ሳይቀረው ይሰርቃል። Guys፣ አንድ እግር ሳይቀረው፣ ምንም ሳይጎለው፣ ከቤተሰቦቹ ምንም ሳይጎለው። እንደዚህ አይነት ልጆች ለቤተሰቦቻቸው ፈተና ናቸው። ፈተና፣ የመጪ ፈተና ናቸው። ስቃይ በሏቸው፣ የወላጆች ስቃይ። አንዳንዱ ደግሞ ጠዋት በጠራራ ፀሐይ ጠዋት ይወጣና በየምናምኑ በየጉዳንጉዱ በየምኑ ወይ ኳስ ተራጋጭ ወይ ሱሰኛ ነው ወይ የሆነ ነገር ትምህርት ቤት ሳይገባ ቀኑ ሙሉ ሲራገጥ ይውልና አመዳም ሆኖ ሲመጣ እናትየዋ የኔ ልጅ ነው ወይ ብላ እስከምትደነግጥ አመዳም ሆኖ ትምህርት ቤት እንዲች ሳይገባ አመቱን ሙሉ ትምህርት ቤት ሳይገባ እንዲቹ ሲፎርፍ ይኖራል። አመቱን ሙሉ guys፣ ከመስከረም 1 እስከ ነሐሴ 99 ድረስ ትምህርት ቤት ሳይገባ ክፍሉ ምን A ይሁን B ሳይሆን እንደሆነ ሳያቅ እንዲቹ ይጨርሳታል። ፈተና፣ የቤተሰብ ፈተና፣ መልስ የሌለው ፈተና፣ እዳ እዳ እና ፈተና ናቸው። ልጆች ለወላጆቻቸው ፈተና ናቸው። ለምሳሌ ጂጂ ኪያ፣ I swear እኔ ማውራት አልፈልግም ስለሷ፣ ግን ጂጂ ኪያ ተፈትናለች በልጆቿ። ምንም ያክል ሳምሪ ባትበድላት፣ ምን ያክል ምንም ምንም ባይሆን ግን እሷ ግን ትፈተናለች። ልጇ ከሆዷ የወጣች አንጀቷ ስፍስፍ ስፍስፍ ነው የሚለው፣ ስፍስፍ በቃ አትረዱማ። ካልወለዳችሁ ይሄን ልትረዱት አትችሉም። እኔ ራሱ እንዴት እንደተረዳውኝ ፈጣሪ፣ እኔ ራሱ እንዴት እንደተረዳው አላቅም። እኔ ሳላውቀው በልጅነቴ ልጅ ወልጄ ይሁን አላቅም፣ ግን understand ማድረግ እችላለሁ። እና ጂጂ አንዳንዴ ሳያት እኔ ትደብረኛለች። ምክንያቱም የአረብ ሀገር ሴቶችን በጣም ነው የምትንቀው፣ ሰውን ትንቃለች። እውቀት ያላቸው አይመስላትም። ደየምናት ግን ቢሆንም ተፈትናለች፣ ትፈተናለች። Of course every day, every night, every single day ውስጧ ይረበሻል። የተወጋ ይሁን የሚረብሽ ክፉ መንፈስ። አዎ፣ I swear እንደዚህ ነው። ወይ ያለች ነገር ከባድ ነው፣ ከባድ ነው። ልጆች ፈተና ናቸው ይላል። ወላሂ ነው የምላችሁ። በቁርአን ላይ ራሱ ልጆች ፈተና ናቸው፣ ልጆች ለቤተሰቦቻቸው ፈተና ናቸው ይላል። የትኛው የቱ ጋር እንደተጻፈ አላቅም፣ ግን ይላል። በቃ ልጅ የሌላቸው ሚስቶች ደግሞ ባሎቻቸው ፈተና ናቸው። ፈተና ልጅ የሌላችሁ ደግሞ ፈተና። እኔ ባሌ አሁን ፈተና ነው ለእኔ ፈተና፣ የመጬ ፈተና ይልከሰከሳል። ይቅርታ የኔ አይደለም የሌላውን ነው ያልኩት። ልክስክሶች ናቸው አንዳንድ ባሎች ልክስክሶች። በቃ የመጨረሻ አንተ የመጬ ቆንጆ ሆነ እያለ ግን ሄዶ ሲልከሰከስልህ ይውላል። ቂጥ ባየ ቁጥር ሲከተል ይውላል። አንዳንድ ባል ቂጥ ካየ ስራ ሊሄድ የነበረው ወጥቶ ያንን ቂጥ ቂጥ ሲከተል ቀኑ ሙሉ ስራ ሳይገባ ፎርፎ ይውልልሃል። ይሄ እንደዚህ አይነት ባል ለሚስቱ ፈተና ነው። ቀኑ ሙሉ ሲከተልልህ ይውላል። ቀኑ ሙሉ ሲከተልልህ ይውላል። በቃ ይላል፣ ቅልብልብ ነው ለሚስቱ የመጨረሻ ምርር ነው ያለኝ፣ ምርር በቃ። አንዳንዴ እንደውም እንደውም ከፈተና ያለፈ እንደውም ትልቅ ፈተና ናቸው ባሎች። ከልጆች የበለጠ ትልቅ ፈተና ግን እንግዲህ ፈተና ናቸው። አንዳንዴ አና አቶ ለሁለት፣ ለአራት፣ ለስድስት፣ ለስምንት፣ ለ10 ክፈይውና እጅሽን ለመንግስት ስጪ የሚል ውስጥ የሚፈጠር ስሜት ይመጣ። I swear አናቱን ከፍለሽ እጅሽን ለመንግስት አስረክቢ የሚል አይነት ስሜት ውስጣችን ይመጣል። እኛ ሚስቶች አራትም አምስትም ቦታ ከፋፍለው ደግሞ እጃቸው ለመንግስት የሰጡም አሉ አሉ አሉ። በሌላው በኩል ደግሞ ፈተና የሆኑ ሚስቶች አሉ። ፈተና የሆኑ ሚስቶች ባሎቻቸውን ከሌላ ሴት ጋር ሲያገኙ ሴቷን ላይ ጉብ የሚሉ። ለምን ሴት የወንዱን የባልሽን መሳሪያ ቁረጥ ጉምድ አድርገሽ መገላገል ስትችይ ለምንድን ነው እሷ ላይ ጉብ የምትይው? ለነገሩ ይገባታል እሷ ልክስክስ። ለማንኛውም ይሄን ነው ያለኝ ማለት ሀሳቤን አስጠፋችሁብኝ። በሌላ ሀሳብ እስከምንገናኝ በጣም ይቅርታ። ዛሬ እንደዚህ አይነት ወሬ ላወራ አይደለም የመጣሁት። አስወልክ ስገባ እናንተ ፊታችሁን አይናችሁን ሳያችሁ ድብልቅልቁ ይወጣብኛል፣ ይጠፋብኛል፣ ሀሳብ ይጠፋብኛል። እሱ የሚጠፋብኝ ነገር አለ። ሀሳብ ለማመንጨት ስንዘጋጅ ሀሳቦቻችንን የሚሰርቁ ክፉ መንፈሶች የተወጋጉ ይሁኑ፣ የተወጋጉ ይሁኑ። ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።